ምዕራፍ 9 ላይ ከቁጥር 23 እስከ ቁጥር 24 ሁለቱን ቁጥሮች አነብና ጥቂት የጥበብ ቃል አካፍላችኋለሁ። እግዚአብሔር እንዲህ ይላል፣ ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ፣ ባለጠጋም በብልጥግናው አይመካ። ነገር ግን ይላል የሚመካው ምሕረትንና ፍርድን ጽድቅንም በምድር ላይ የማደርግ እኔ እግዚአብሔር መሆኔን በማወቁና በማስተዋሉ በዚህ ይመካ። ደስ የሚያሰኙኝ እነዚህ ናቸውና ይላል እግዚአብሔር ይላል። ጠቢብ የሆነ ሰው፣ አስተዋይ የሆነ ሰው ይሄንን ነገር ልብ ይለዋል። ይሄ ቃል ወደ ቆሮንቶስ ስንሄድ በቆሮንቶስ መጽሐፍ ላይ በተወሰነ መንገድ ተጽፎ እናየዋለን። አንደኛ ቆሮንቶስ ላይ ብትሄዱ ይሄንን ቃል እንደዚህ ትመለከቱታላችሁ። አንደኛ ቆሮንቶስ ምዕራፍ 1 ላይ፣ አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 27 ጀምሮ እስከ ቁጥር 30 ባለው ክፍል ላይ እንዲህ ተጽፏል። ወንድሞች ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ። ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። እግዚአብሔርም የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር፣ የተናቀውንም ነገር፣ ያልሆነውንም ነገር መረጠ። ስጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ፣ ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈው ይሆን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስናም ቤዛነትም በተደረገልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነው ብሎ ይናገራል። እንግዲህ ልብ በሉ። ጠቢብ
በጥበቡ ምን አይበል? አይመካ። ኃያልም በኃይሉ፣ ኃያልን ኃያል ያደረገው ምኑ ነው? ኃይሉ ነው። ጠቢብን ጠቢብ ያደረገው ጥበቡ ነው። ባለጠጋን ባለጠጋ ያደረገው ብልጥግናው ነው። ብልጥግና ያለው ሰው በብልጥግናው እንዳይመካ፣ ኃይል አለኝ የሚል ሰው በኃይሉ እንዳይመካ፣ ጥበብ ያለኝ የሚል ሰው በጥበቡ እንዳይመካ፣ በማን ይመካ? በማን ይመካ? ብልጥግናም የእርሱ የሆነ፣ ኃይልም የእርሱ የሆነ። ብልጥግና የማን? የእግዚአብሔር። ኃይል የማን? የእግዚአብሔር። ጥበብ የማን? የእግዚአብሔር። ሁሉ የእርሱ የሆነለት እግዚአብሔር በእርሱ እንዲመካ።
አሜን አሜን።
አሁን እንግዲህ እግዚአብሔር ብልጥግናችሁን ሲጨምር በማን መመካታችሁ መጨመር አለበት? እግዚአብሔር። ጥበብ በጥበብ ላይ ጥበብ እግዚአብሔር ሲሰጣችሁ በማን መመካታችሁ መጨመር አለበት? በእግዚአብሔር። እግዚአብሔር በሰጣችሁ ጥበብ ሳይሆን መመካት ያለባችሁ ጥበብን በሰጣችሁ በእግዚአብሔር። እግዚአብሔር በሰጠን ጥበብ አንመካ፣ ጥበብን በሰጠን በእግዚአብሔር እንመካ። እግዚአብሔር በሰጠን ኃይል አንመካ፣ ኃይልን በሰጠን በእግዚአብሔር እንመካ። ብልጥግናን እግዚአብሔር በሰጠን ብልጥግና አንመካ፣ ብልጥግናን በሰጠን በእግዚአብሔር እንመካ። እግዚአብሔር ግን ምድርን ለማስተማር ነው የሚለው አንደኛ ቆሮንቶስ ላይ፣ ምድርን ለማስተማር የሚመካ ሁሉ በእግዚአብሔር እንዲመካ እንዲህ ያደረገ ይላል። ባለጠጎችን ለማሳፈር ምን አደረገ እግዚአብሔር? ድሃ የሆነውን ሰው መረጠ ይላል። ድሃ የሆነውን ሰው ለምን መረጠ? ባለጠጎችን ምን ለማድረግ? ለማሳፈር። ኃይለኛ የተባሉ ሰዎችን ደግሞ ለማሳፈር ማንን መረጠ? ደካማ የሆነውን። ጠቢብ የተባሉ ሰዎችን ደግሞ ለማሳፈር ሞኝ የሆነውን። እንዴት ነው የሆነው? እንዴት ነው የሚያሳፍረው እግዚአብሔር ስንል ይኸውላችሁ፣ እኔ ነኝ ባለጠጋ የሚሉ ሰዎችን ለማሳፈር በእርሱ የሚመካ ድሃን ሰው ይመርጠዋል። በማን የሚመካ? በእግዚአብሔር የሚመካውን ድሃ ሰው ይመርጠውና በእግዚአብሔር ሳይሆን በብልጥግና የተመኩ ሰዎችን አሉ አይደለ? እነሱ ለማሳፈር ድሃውን ከመረጠው በኋላ እንዴት ነው የሚያሳፍራቸው? ድሃውን ከባለጠጎች ሁሉ በላይ ባለጠጋ ያደርገዋል። ባለጠጋ ያደርገዋል። ምን እያለ ነው እግዚአብሔር? ባለጠጋ የማደርገው እኔ ነኝ እያለ። ኃያል የተባሉ ሰዎችን ግን በእሱ የማይመኩ፣ በኃይላቸው የሚመኩ ኃያል የተባሉ ሰዎችን ለማሳፈር በእርሱ የሚመካ ደካማውን ሰው ያስነሳውና ከነሱ በላይ ኃይል ይሰጠዋል። ይሄ ሰው ከነሱ በላይ ኃይለኛ የሆነው ሰው ከነዚህ በምን ይለያል? ይሄም ኃይለኛ ነው፣ እነዛም ኃይለኛ ናቸው። ይሄ ግን በእግዚአብሔር የሚመካ ነው። እነዛ ግን በኃይላቸው የተመኩ ናቸው።
በኃይላቸው የተመኩ ኃያላንን በእግዚአብሔር በተመካ ደካማ በነበረ እግዚአብሔር ግን ኃያል ባደረገው ሰው ያሳፍራል እግዚአብሔር። በእግዚአብሔር የማይመኩ ባለጠጋ ሰዎችን እግዚአብሔር የሚያሳፍረው በእርሱ የተመካው ድሃ ሰው ባለጠጋ አድርጎት ነው። በእግዚአብሔር የማይመኩ ጠቢብ ምሁር የተባሉ ሰዎችን ለማሳፈር ሞኝ የነበረውን ሰው እግዚአብሔር ያስነሳውና በእርሱ የሚመካውን ሞኝ ሰው ከጠቢባን ሁሉ በላይ ምን ያደርገዋል? ጠቢብ ያደርገዋል። ጠቢብ በጥበቡ ምን አይበል? እንግዲህ ልብ በሉ፣ ጥበብ ሲሰጣችሁ እግዚአብሔር በማን መመካታችን መጨመር አለበት? በእግዚአብሔር። በእግዚአብሔር እንመካ። አሜን። ጥበብ ቢሰጠን በእግዚአብሔር እንመካ። ኃይል ቢሰጠን በእግዚአብሔር እንመካ። ብልጥግና ቢሰጠን በእግዚአብሔር እንመካ።
ሃሌሉያ፣ ሃሌሉያ።
ኢየሱስ ክርስቶስ ጌታ ነው።
ኢየሱስ።
እግዚአብሔር ባሳደጋችሁ መጠን በብልጥግና ቢሆን፣ በኃይል ቢሆን፣ በጥበብ ቢሆን፣ እግዚአብሔር ሲያሳድጋችሁ፣ በክብር ቢሆን ሲያሳድጋችሁ፣ ልብ በሉ፣ ምንም ያልነበረን ሰዎች ነን ያለን። ዛሬም ያለን እግዚአብሔር ሊሰጠን ካለው ትንሽ ነው። እግዚአብሔር በብዙ መስጠት የሚችል፣ በረከቱ፣ ብልጥግናው፣ ጥበቡ ማለቂያ የሌለው አምላክ ነው።
ሃሌሉያ።
የኔ ወንድም፣ አንተ እዚህ አሁን እዚህ ሰፈር ከምታውቃቸው ምሁር ከሚባሉ ሰዎች በላይ አንተን ምሁር ማድረግ እግዚአብሔር፣ ይሄ ደግሞ ለእግዚአብሔር እንደውም ቀላል ነው። ያደርገዋል፣ እግዚአብሔር ያደርገዋል። ኃያል የተባሉ ሰዎች አሉ፣ ባለስልጣን የተባሉ ሰዎች አሉ። ከእነሱ በላይ ስልጣን የኔ ወንድም ሊሰጥ ይችላል። እግዚአብሔር መታወቂያው ያደርገናል። እግዚአብሔር ምኑ ያደርገናል? መታወቂያው። እኔ እንዲህ ማድረግ እችላለሁ ብሎ የሚታወቅብን ለሽከዶስ ከመዳንያ መታወቂያው ትሆናለህ። እኔ ወንድም ቁም እስኪ። አዎ። እግዚአብሔር በአንተ ይታወቃል። እግዚአብሔር እንዲህ ያደረገለት፣ እግዚአብሔር እንዲህ ማድረግ እንደሚችል በሱ አሳየ ተብሎ እግዚአብሔር እሱ የሚታወቅበት ነገር በአንተ ይደረጋል። እግዚአብሔር ጭንቅላታችሁ ውስጥ አሁን መጨመር የፈለገው የጥበብ ቃል ምንድን ነው? የእውቀት ቃል ምንድን ነው? ምንም አይነት ጥበብ ከዚህ በኋላ ሲኖረን በጥበባችን ምናልባት ባዶ እንሁን። በቃ እያለን እንደሌለን እንሁን። ጥበብ እያለን እንደሌለን፣ ሀብት እያለን እንደሌለን፣ እንደሌለን እንሁን ማለት አንኑርበት አይደለም፣ እንኖርበታለን። ግን በማን አንመካም? በጥበባችን አንመካም፣ በእውቀታችን አንመካም፣ በሀብታችን አንመካም። የምንመካው በእግዚአብሔር ነው። ጥበባችን ይጨምር፣ ግን በእግዚአብሔር እንመካ። ሀብታችን ይጨምር፣ ግን በእግዚአብሔር እንመካ። ብልጥግናችን ይጨምር፣ ግን በእግዚአብሔር እንመካ። ከትላንት ይልቅ ዛሬ፣ ከዛሬ ይልቅ ነገ በማን እንመካ? በእግዚአብሔር እንመካ። የሚመካ ሁሉ በማን ይመካ? የሚመካ ሁሉ በማን ይመካ? የሚመካ ሁሉ በማን ይመካ?
ሃሌሉያ።
እስቲ ሁላችንም በአንድ ድምፅ ከዛሬ ጀምሮ በሉ እስቲ፣ ለዘላለም እግዚአብሔር በሰጠኝ ጥበብ አልመካም፣ ኃይል አልመካም፣ ብልጥግና አልመካም። ጥበብ እቀበላለሁ፣ ብልጥግናን እቀበላለሁ፣ ኃይልን እቀበላለሁ። በጥበብ ግን አልመካም፣ በኃይል ግን አልመካም፣ በብልጥግና አልመካም። የምመካው በአምላኬ በእግዚአብሔር ነው። በእግዚአብሔር እመካለሁ። አሜን። እግዚአብሔር ደግሞ በእውነት ያስመካል። እግዚአብሔር ያስመካል። እግዚአብሔር ያስመካል። ጳውሎስ በአንድ ክፍል ላይ ሲጽፍ ስለ እግዚአብሔር ትምክህት፣ ትምክህት የሚጠቅም አይደለም አለ። ሌሎች ትምክህቶች አይጥቀሙ እንጂ አንድ ትምክህት ግን ይጠቅማል። ይጠቅማል ብቻ ሳይሆን በሕይወታችን ተወራርደን እንኳን የምንይዘው ትምክህት አለ። እሱ ደግሞ የትኛው ትምክህት ነው? በእግዚአብሔር ላይ ያለን ትምክህት ነው። ምንድን ነው ያለው? ይሄ የእግዚአብሔር ሰው ይህንን ነገር ተናገረ። በጣም የሚገርም ነገር ነው የተናገረው። አንድ ነገር ጻፈና አንድ ጉዳይ ጻፈ። በማን እመካለሁ? በማን እመካለሁ? በእግዚአብሔር። በሞቴ ተወራርጄ፣ በሕይወቴ ተወራርጄ እንኳን የምመካው በማን ነው?
በእግዚአብሔር ነው። በእግዚአብሔር ላይ ያላችሁን እምነት፣ በእግዚአብሔር ላይ ያላችሁን መደገፍ፣ በእግዚአብሔር ላይ ያላችሁን ትምክህት ማንም በምንም አይነት ሁኔታ እንዲያስጥላችሁ መፍቀድ የለባችሁ። በሌሎች ነገሮች ሁሉ ያለንን ትምክህት እንጣል። በእግዚአብሔር ላይ ያለንን ትምክህት ግን እንያዘው። እግዚአብሔር ያስመካል። እስቲ እግዚአብሔር ያስመካል እንላለን።
የኔ ጌታ አሜን።
የእስራኤልን ንጉሥ የተገዳደረ አንድ ንጉሥ እንዲህ አለ፣ አንተ በአምላክህ አትመካ አለው። በአምላክህ ምን አትበል? አትመካ። ህዝቡን እንዲህ አላቸው፣ ይሄ ሕዝቅያስ የተባለው ሰው እግዚአብሔር ያድነናል እያለ አያታላችሁ አለ። አሕዛብን አማልክቶቻቸው ከኔ እጅ አላስጣሏቸውም፣ አትድኑም። ይሄ አምላካችን ያድነናል የሚሉትን አትስሙ አለ። የሚያስመካ አይደለም አለ። ሕዝቅያስ መልስም አትስጡት ነው ያለው። ለእንደዚህ አይነት ረብ የሌለው ንግግር ለምን? እግዚአብሔር አምላክ ምን ያደርጋል? ያስመካል። እሱ እነዛን አማልክቶች የሚያመልኩቱ ሰዎች ያሸነፋቸው አማልክቶቹ ኃይል ስላልነበራቸው ነው። የእኛ አምላክ ግን የሚያስመካ ነው። ምድርንና ሰማይን የፈጠረ የእኛ አምላክ አድናለሁ ካለ ያድናል፣ አነሳለሁ ካለ ያነሳል፣ እገለብጣለሁ ካለ ይገለብጣል፣ ከፍ አደርጋለሁ ካለ ከፍ ያደርጋል፣ እፈውሳለሁ ካለ ይፈውሳል። እግዚአብሔር ምን ያደርጋል? ያስመካል።
Receive the Spirit of God in Jesus' name. የእግዚአብሔር መንፈስ እየሰራ ነው፣ እየሰራ ነው። ሁለታችሁ ነው። Yes. የእግዚአብሔር መንፈስ እየሰራ ነው ስፍራ ውስጥ። ዝም ብላችሁ አመስግኑት ባላችሁበት። ጌታን ባርኩት ባላችሁበት አመስግኑት። Receive the Spirit of God in Jesus' name. ባላችሁበት ጌታን ባርኩት። በረከቴን በአንተ ላይ መንፈሴን በአንቺ ላይ አፈሳለሁ ያለ ጌታ ወደዚህ ጋር ሁኑ። Yes, receive the Spirit of God in Jesus' name. Receive it in Jesus' name. ለዳንታ በለፈማሲያ በብላቴኖች ላይ የእግዚአብሔር መንፈስ ያሴ ላቴ በለፈማሲያ ያዝ ያዛት የሰው